ያገባት ልጅ ናት እና አዲስ ነገር ነው ወይ? ማንኛውም ሴት የመጀመሪያዋን ስታገባ እንደምጮኸ ነው ሲል፣ አይ የተለየ ነገር ያለ ይመስለኛል ትላለች። ከዛ አረ ምንም ነገር የለም ይሄ ነው ብለው ተዋት። እቺ ልጅ
የሰርጓ ሌሊት
ሚሰማት አታ እየጮኸች አድኑኝ እያለች ማጸኗን ቀዶ እጁን ሆዷ ውስጥ ከቶ ሆዲቋን በማጸኗ አውጥቶ ጩቤ ሳይቀር ወጋግቷት ጨርሶ አሰቃይቶ ገሏት ማለት ነው። ጨርሶ ግቢ ውስጥ አሹፎ ማለት ነው። ግቢ ውስጥ እጁን ይታጠባል። ይዋት እስቲ ገደልኳት እንዴ ይላል። ገደልኳት እንደ ይዋት እስቲ ይላል ማለት ነው። እና የሚያውቃት ሰው ቤተሰቦቿ ጋር ይደወልና ከተማ ያሉ ቤተሰቦቿ ይሄዳሉ። ሲሄዱ አንድ ሰው እስካሁን ድረስ ወስዶ ፖሊስ ጣቢያ ያስረከበውን ሰው ልናውቀው አልቻልንም። አንድ ሰው ወስዶ ፖሊስ ጣቢያ አስገበዋል ገዳዩን። ከዛ ፖሊሶች ይመጡና አንድ ሰው እንኳን እንዲጠጋ አልሰጡም ፖሊሶቹ። የራሷ ቤተሰቦች፣ አጎቶቿ፣ ልጆች፣ ወንድሞቿ ሆድ ዕቃዋን በተኘችበት አንሶላ ተሰብስቦ እንደዚህ ተደርጎ ሆስፒታል፣ ሀላባ ሆስፒታል ትወሰዳለች። ከዛ ለምርመራ ተብሎ ወራቤ ይሄዳል ማለት ነው። እና እቺ ልጅ በዚህ ህይወቷ አልፎ ትላንትና ከምርመራው ወደ ሀላባ ተመልሳ ተቀብራለች። የሀላባ ማህበረሰብ ደግሞ ምንም አይነት የዚች ልጅ መሞቻ በ social media እንኳን የለቀቃትም ሰው የለም። አንድ ሰው ብቻ ነው የለቀቃት። እስካሁን ድረስ አርብ ማታ የሞተች ቅዳሜ ቀን ለህግ የቀረበ ምንም አይነት መረጃም ሆነ ፍንጭ ሊሰጡን አልቻሉም። ልጅ ቤተሰቦቿም ልጇቸውን በሙሉ እንኳን አላዩዋትም። ከዛ እንኳን ሬሷ መጥቶ ሊቀበር ቤተሰቦቿ እንኳን አላዩም። ታሽጋ ነው የመጣችው፣ በፖሊስ ተከቦ ማለት ነው። እኛ ልጅቷ ውጤቱ ተሰጥቶ ለህግ ቀርቦ ይሄ ልጅ የዚች ልጅ ደም እንዲሁ እንዳይቀር ፍትህ እንፈልጋለን ለእህታችን። ጨቅላ እንደምታያት ይቺ ናት። ቤተሰቦቿ የሰጡትም እንደዚህ ነው። ግን በዚህ በአሰቃቂ ሁኔታ ልጁን እዛ አስገብተው ምንም አይነት አዲስ ነገር የለም። እኛ እስከ መቼ ነው? እኛ ምን ወላ ያማል።
ልጅቷ እቻት እናት እንግዲህ
በጣም ነው የሚያመው። ምንም ነገር ማንም ሰው ስለዚች ልጅ የሀላባ ዝሆን የህግ አካላትም ሆነ የሚመለከታቸው አካላት በ social media ዎች ላይ የተለቀቀ አንድም ነገር የለም። በሀላባ social media ላይ ማለት ነው። ወላሂ ሙቤ እኛ ይኸው 3 ቀኔ እንቅልፍ የሚባል ነገር አላየሁም። Live ኤን እየከፈትኩኝ እያለቀስን ነው፣ ፍትህ እያልን እንዳለ ታፍኖ ማለት ነው። ወደ ፌስቡክ ብታይ ምንም
የልጁ ፎቶ አለሽ? እስኪ ፎቶን አድርጊው። በጣም ነው የሚያሳዝነው። ምን አይነት ጊዜ ደርሰናል ያጀማ።
አይ ሙቤ፣ እኔ እኮ ትናንትና ታዲያ comment ላይ ስመልስላቸው ሰው ሞተ ነው የሚሉት። እንደውም እኮ ስናገር ነበር guest ላይ ሰው ሞተ ይላሉ። ምንድን ነው ብዬ ስመልስላቸው መልስ የሚሰጠኝ የለም። ችግሩ ከራሳቸው ነው ወላሂ።
ፎቶ ይሄ ነው።
ይሄ ነው ፎቶ።
ሌላ ፎቶ አለሽ?
ይሄ ብቻ ነው ያለው። እሱም ይሄ ፖሊስ ጣቢያ ላይ ያነሱት ነው።
አሁን ይሄ በዚህ ምን ያክላል?
ወላሂ ያማል።
በምን ቅዋ ነው እንደዚህ? እሷ እንደውም ከእሷ እንትን ጠንከራ አትላልም ብለሽ ነው? በምን ቅዋ ነው እንደዚህ እንትን የገነጣጠላት?
ደበቁ። ምስኪን ስለሆኑ ታፍነው ነው ያሉት።
ልጁ መድኃኒት ምናምን ወስዶ ነው የሆነ ነገር ጠጥቶ ነው ምን ሆኖ ነው?
ቤተሰቦቿ ያውቃሉ ብዬ አስባለሁ።
የሚወስዱት
ቤተሰቦቿ የተፈጠረውን ነገር ማለት የሆነ
እኔ ወላሂ እኔ ምን social media ላይ ዜጋ
ምን ያደርጋል?
ወንድምየው ምን አደረገው?
እሱ እኮ የስራውን
ምንም አላደረገውም። ይሄ እንደዚሁ በቃ አሳልፎ ለፖሊስ
አንዱ የእሱ ተባባሪ ወስዶ ፖሊስ ጣቢያ ያስገባው ሰውዬ አለ ነው የሚለውን። ይሄ እኔን አምጥቶኝ የሄደ ሰው አለ ነው የሚለው። ስሙን ሊናገርም አልፈለገም።
የሀላባ ዞንም ደግሞ ምንም አይነት መረጃ አልሰጠን።
ስለዚህ ይሄን ነገር ያደርገው ለብቻው ላይሆን እኮ ይችላል አይደለ? ሙና?
ልጁማ እኮ ፖሊስ ጣቢያ ወሰደው ነው እንጂ ሁሉንም ነገር የፈጸመው ራሱ ይሄ ነው። ትናንትና ራሱ እህቱ ማለት ነው።
ቆይ እሺ፣ አሁን ቆይ በኋላ በእናንተ ድንገት አንዲት ልጅ ልጃገረድ ካልሆነች መጥፎ ነገር የሚደረግ ሊሆን ነገር አለ። ድንገት ካገባት በኋላ የዛ ሌሊት ላይ
ቤተሰብ ጋር ይመልሳል። ሙሉ ካልሆነች፣ ግብረ ያኔ ንጽህና ከሌላት ሊሆን ይችላል።
በዛ ምክንያት ይሆናል።
አላው አለ።
አዎ፣ ማለት ወዶ ነው ያገባት አይደል? ፈልጎ ነው ያገባት አይደለ እንዴ? በጣም ይገርማል። በጣም ያሳዝናል። በጣም ያሳዝናል። ወላሂ። ይኸውልሽ አሁን ሙና፣ አንቺ ምን ታደርጊያለሽ መሰለሽ? ምንድን ነው አሁን ማለት ጀናዛውን أكيد ሲታጠብ ያው ነግሯቸው ይሆናል። እንደዚህ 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 ፖሊስ እኮ ምርመራ ያደርጋል። አንድ ሰው እኮ ሲሞት ፖሊስ ምርመራ ያደርጋል። የምርመራ ወረቀት ላይ ይጻፋል ምን ምን ሆና በምን አይነት መንገድ እንደሞተች። ስለዚህ ያኛው ምን ወረቀቱ ላይ የተጻፈው መረጃ ያስፈልገናል። ገባሽ ወይ? እስካሁን ድረስ ወይ ምርመራ ላይ ናት?
ምርመራ ተደርጎላት ከወራቤ አምጥተዋት ትላንትና ነው የተቀበረችው። ውቤ ላላ አላባ ቆቦ ወረዳ ነው የተቀበረችው።
ወራቤ ነው የተቀበረችው?
አንቺ ወንድሟ ግን መምጣት ብቻ ወንድሟ ቢቀርብ በጣም አሪፍ ነው። አንዴ
አይ ይኸውልሽ፣ እኔ ምለው ይሄ ልጅ እውነት እንደዛ ከሆነ ወይ የሆነ drug ወስደዋል። ያ የወሰደው drug over ሆኖበት የሚያደርገውን ነገር አላወቀም። እንዴት እንደዚህ አይነት ሰው
አላሁ አለም።
ገባሽ? አላሁ አለም። ስለዚህ አሁን أكيد ፖሊስ ጠይቆታል። ያው drug ወስዶ ወደ ራሱ ከተመለሰ በወቅቱ ላይ ለምንድን ነው እንደዚህ እንደዚህ ያረከው ብሎ ሲጠየቅ ፖሊስ የሚሰጠው መልስ አለ። ስለዚህ ያ ደግሞ أكيد ወንድምየው ያውቃል። ወንድምየው أكيد እኔ እህቴን እንዴት እንደዚህ አይነት ሰው እድራታለሁ፣ እንደዚህ አይነት ሰው እንዴት እድራታለሁ እህቴን። ስለዚህ ወንድምየው ያስፈልገናል። ሙና ቁጥሩን ወንድምየው የምታውቁ ሰዎች እስኪ እዛ አካባቢ ያላችሁ ሰዎች information የምትነግሩ
አዩ የምትባለዋን አስገባት። የአጎቷ ልጅ ናት።
የወንድሙ ልጅ ስራ አስወጥቶት አስታርቀኝ አስገባ ወደ ስራ መልሰው ብላ ሚሪንዳ ላይ ሚሪንዳ እንደዚህ ሚሪንዳ ብርጭቆ ላይ ገልብጦ ሰጥቷት አጠጥቷት ስንት ጉድ ነው የሰራባት። እኔ ለአንቺ ብዬ ነው እዚህ ሰፈር የመጣሁት ብሎ ደፍሯት መድኃኒት እጇን እንደዚህ ነክቶ ድግምት አሰርቶባት አመት ሙሉ ሲደፍራት 70,000 ብር ካላመጣሽ ብሏል። ታሪኩን ግቡና ዛሬ የለቀኩትን ቪዲዮት ሙሉ ቪዲዮ ታለቅሳለች ልጅቷ። እኔ ጋር መታ ነበር። Live ላይ አይታችሁታል እንባዋ እንዴት እንደሚረግፍ። አምስት ቤት አምስት ሰው ነው እንደዚህ የተጫወተው ልጁ። ሄዶ ድግምት ያሰራል፣ መድኃኒት ጨቢ በጠበጠ እየጠጣ ሴቶች ላይ በህይወት ይጫወታል። ይህን ሁሉ ሴቶች እንደዚህ እየተጫወተባቸው አሁንም በነፃ ውጭ ነው ያለው። ፍርድ ቤት ቀርቦ እሷ ያለችው ነጭ ቱታ ነበር የዛ ቀን የለበሰው፣ እኔ የለበስኩት ጥቁር ነው ብሎ ሚሪንዳ የገዛው ልጅ የወንድሙ ልጅ እሱ ጥቁር ሱሪ ነው የለበሰው አለ። ከዛ አይ እሷ የጠጣችው በብርጭቆ ነው ብላለች። እሱ ደግሞ ያለው ይሄ ትልቁን ባለሶስት ሃይላንድ ፋንታ ሚሪንዳ ነው አለ። ሰው ልጅ እንዴት ሃይላንድ ሚሪንዳ ይጠጣል? ስለዚህ አንቺ ከተናገርሽው ጋር ትክክል አይደለም ብሎ ዳኛው ነፃ ለቀቀው። እስር ቤት ውስጥ ነው። ከአመት በፊት ለደፈርኳት ሴት ምን እንደዚህ ያደርጋችኋል ብለዋል።
ኧረ በጣም ነው የሚያመው።
አሁን በነፃ አምስት የተለያዩ ልጆች ነው እንደዚህ መድኃኒት እየሰጠ እንትን ያለው። አንዷ በቃ አብዳ የት እንዳለች እራሱ አይታወቅም።
ሙቤ ጠርቻታለሁ። ቆይ መዳሟን
አሁን እኮ በቃ መድኃኒት ይሰጣችኋል፣ ይደፍራችኋል።
ሙቤ ጠርቻታለሁኝ።
ብዙ ነገሮች ላይ ወላሂ ውስጥ ላይ ስንት ስራ ይሰራሉ።
ታለች አዩ። አዩዬ። አዩ።
አልሐምዱሊላህ። በመጀመሪያ ዘመናችን የምታህል ልጅ የ16 ዓመት የአስራ ልጅ በዚህ አይነት መንገድ መሞቷ በጣም ያሳዝናል። እንግዲህ ሙና ያጎቷ ልጅ ነኝ ብላለች። እስኪ ምንድን ነው የተከሰተው? አሁን እኔ ቪዲዮ ለመስራት ትክክለኛ information ያስፈልገናል።
ከቤተሰቦቹ ወንድምየው በተለይ ከመጡ እኛ ማናገር አለበት።
አውርቼ
ከአንቺ ምንድን ነው?
አሁን ገብቼ ላወራም ያለውን ሁኔታ ልገልጽ ልጁ ልጅ ቤት አባቱም አቅም የለንም እያሉ ነው። በጣም ደክሟሉ እና ነገ እንደሚቀርቡ በኢሞ ማገኘው በሌላ ስልክ ነው። በቀጥታ እናገኘዋቸው ትላንት። አሁን ደግሞ በኢሞ በሌላ ስልክ ደግሞ ገጠር ነው እና ኔትወርክ አይሰራም። በኢሞም በቀጥታም አይሰራም። ነገ ደግሞ ሰላማዊ ሰልፍ ለማውጣት ወደ ከተማ ይመጣሉ። ዛሬ ነበረ የተባለው አልተመቻቸም እና አልወጡም። ነገ ሊወጡ ተቀጥሯል።
በቃ ይኸውልሽ፣ አንቺ ምን ታደርጊያለሽ መሰለሽ? የሆነ follow አድርግሻለሁ። ሪማዝን follow አድርጊያትና ነገ ሰላማዊ ሰልፍ ሲወጡ ቪዲዮ ቀርጾ ይላኩልን። እሺ፣ ቪዲዮ ነገ ሰላማዊ ሰልፍ ሲመጡ ቪዲዮ ቀርጾ ይላኩልን። እሺ፣ ፎቶ ይላኩልን። ያለውን
ፎቶ አንተ ቪዲዮ እንደምትሰራ ፎቶ ስጠይቅ ፎቶ ያኔ የልጅቷ ሬሳ ሲነሳ ፎቶ ልናነሳ ፖሊስ ከልክሎን አላነሳናትም አሉ። ሰው ፎቶ ሳትነሳም ነው የቀበሯት።
እንዴት አይደለም? ልጅቷ እኮ እንደዛ ከሆነች በኋላ እኮ
ግን ቪዲዮና ፎቶ ፖሊስ ጋር አለ። ግን ፖሊስ ሊሰጥ
ምርመራ አርግቶ check አርግቶ ነው። ልጁ ቤተሰብ አለው፣ ባለስልጣን ቤተሰብ አለው።
ገዳይ።
የእሱ ወንድም ባለስልጣን የገዳዩ አለው።